ብዙ ነገር እናንተን እስርስር አድርጓል። ቅድም እሱን ተነስል ዘር ለመቆጣጠር ዘራችሁን ወክሎ አብርሃም በሚል ስም የሚሰራ መንፈስ አየሁ።
አባቴ።
አባቴ ነው።
Wow!
ሰዎች በዳንኤል ላይ ምን ፈለጉ ይላል? ሰበብ። ኤፍሬም ማን ነው? ማን ነው ስምህ?
ኤፍሬም።
ኤፍሬም እግዚአብሔርን ስለሚፈራ ከብዙ ነገር ወደኋላ ቀርቷል። ስልጣኑን ቢጠቀም እግዚአብሔር ምን ይለኛል ባይል ኖሮ ሄዶ አለ ይኔ።
ትክክል።
አንተ ግን ከሰው ነገር እቺ አንተ ጋር እንድትገባ አትፈልግም። ከፖሊስ ጋር መከላከያ ሰራዊት።
መከላከያ ውስጥ ነው ያለው። Yes.
በመንፈሴ አስራት የሚል ስም አየው። ምንድን ነው የሚያገናኝሽ?
አስራት በፊት እኔ ጋ ነበረች፣ አሁን የለችም።
የለችም።
አዎ።
ከባድ ድግምት ነው የተሰራብሽ። ቢበዛ አንቺ ሂዳር ሳያልቅ ነው የምትሞቺው።
ትሞቻለሽ የሚል ህልም ራሱ ሁሌ ነው የማየው።
ያንተ ዘር ያንተ ቤተሰብ በደጋሚዎች ሰንሰለት አይታሰርም። የምትራበው የምትጠማው ወደኋላ የቀረው ሀሳቢ ያልሞላው ለእግዚአብሔር በመፍራት እየኖርክ ከሆነ ደስ ይበል። እግዚአብሔር በሺህ እጥፍ ያጠግባችኋል። አንድ ሰው መኪና ገዛ፣ መኪና ገዛ። ማሙሽ።
አዎ ስሜ ነኝ። ኦ ባለቤቴ ዛሬ የምትሄድበት ነቢዩ ጋር መኪናና ሐዋሳ ቤት ነው የምንገዛው ብላ ጽፋ ነው የላከችኝ።
ባለቤቲ።
አዎ።
ከዛሬ ጀምሮ ወጥቴ ተጨምሬ እንጂ ወርዴ አትገኝም።
አሜን።
አለሙ።
አያቴ ኤፍሬም ባልጎ አለሙ ነው አያቴ።
አለሙ የአባቴ አባት ማለት ነው። ፍረስ! የበረሃ እባብ ማጸኗ ላይ ቁጭ ያልክ ውጣ! ሳት አድርጌያለሁ። ምን ልታረጋት ነው?
ኪዳን ገብቻለሁ።
ምን አይነት ክዳን?
እንዳለቃት።
በል አሁን በኃይለኛ ድምፅ ሶስት ጊዜ ጮሄ ባስደገሙ ሰዎች ላይ ሄደ ግባ። አስደጋሚዎቹ ላይ ግባ ሄደ። ማንም ያንቺን ሞት አይሰማም።
አሜን።
እንዴት ነው የሚሰማሽ ነገር አለ አሁን?
አማ ወማን dhaga'amu።
እ
ወማን dhaga'amu።
ደህና ነሽ?
Nagaa.
በብዙ ነገር ወደ ኋላ ቀርተሃል።
ትክክል።
ምድራዊ ነገር ላይ ብቻ አይንን ብትጥል በቃኝ እስከምትል መባረክ ትችል ነበር። ግን የእግዚአብሔር ፍርሃት እግዚአብሔርን የመፍራት መንፈስ ስላለብህ ወደኋላ እያልክ ጌታ እያልክ አንተ እኮ እንደ ጫወታ መክሬ ሰው ብዙ ይሄዳል። እግዚአብሔር ከዛሬ ቀን ጀምሮ የቀደሙትን እንድትቀድም ኃይል ይሆናል አለ።
አሜን።
እግዚአብሔር ደጅ ሳይሆን ደጆችን ከፊት ከፍቻለሁ አለ።
አሜን። በኢየሱስ አሜን።
በጣም በአጭር ጊዜ ውስጥ በምትፈልገው ልክ ሳይሆን ከምትፈልገው ባለፈ ነገር ተባርከ የወር የሳምንት የዓመት ምስጋና በቤት ስወጣ አየሁ።
ይችላል። ኢየሱስ ይችላል።
የአንድ ሰው ቤት church እስከሚመስል ድረስ ምስጋና በምስጋና ሲቀየር ይታየኛል። ብዙ ደክሜ ዋጋ ከፍሌ ያለፍከው መንገድ ሁሉ ያው ነው። አሁን እግዚአብሔር ከዛሬ ጀምሮ በተድላ በደስታ በሳቅ አኖራለሁ አለ።
አሜን።
በአንዴ ሁሉ ጀርባ እንደዚህ ሲያዞሩ አዩ።
ትክክል።
ሰዎች በዳንኤል ላይ ምን ፈለጉ ይላል? ሰበብ። ማ ላይ? ዳንኤል ላይ ምን ፈለጉ? ሰበብ። ኤፍሬም ማን ነው?
Yes.
ያንተ ስም ነው?
Yes.
ማን ነው ስምህ?
የኔ ስም ኤፍሬም።
ኤፍሬም። በዳንኤል ላይ ሰበብ የፈለጉ ሰዎች አይነት አንተ ዙሪያም ሰበብ በመፈለግ በምን እንክሰሰው፣ ሁለት ሆኖ ሶስት ሆኖ ይመካከራሉ። እስከ ዛሬ ድረስ መንገዳቸው ዝግ ነው፣ ነገም ዝግ ነው።
አሜን።
እግዚአብሔር አሁን ደግሞ ትልቅ ድርጅት አሳልፎ ሲሰጥ ያየው።
አሜን።
ዳግም ቤታችሁ ላይ እግዚአብሔር ኪሳራ አያርፍም አለ።
አሜን።
ፖሊስ ከፖሊስ ጋር መከላከያ ሰራዊት።
መከላከያ ውስጥ ነው ያለው። Yes.
የሆነ ሰው ላይመለስ በክብር ሊጓዝ ነው።
አሜን።
ይህ ሰው እግዚአብሔርን ስለሚፈራ ከብዙ ነገር ወደኋላ ቀርቷል። ስልጣኑን ቢጠቀም እግዚአብሔር ምን ይለኛል ባይል ኖሮ ሄዶ አለ ይኔ።
ትክክል።
አንተ ግን ከሰው ነገር እቺ አንተ ጋር እንድትገባ አትፈልግም። ያከበሩትን እግዚአብሔር መልሶ በእጥፍ ያከብራል። የምትራበው የምትጠማው ወደኋላ የቀረው ሀሳቢ ያልሞላው ለእግዚአብሔር በመፍራት እየኖርክ ከሆነ ደስ ይበል። እግዚአብሔር በሺህ እጥፍ ያጠግባችኋል።
ና። አሁን ደግሞ በትልቅ ማዕረግ በትልቅ ደስታ እግዚአብሔር ሊጎበኝ ነው። ከጤናይ ደግሞ እጅም አትነካም። አባ ሰላም ነው? የት ነው ሀገሪ?
በንሳ።
በንሳ። ከምድር ወደ ላይ በአንዴ ሄዶ አይሮፕላን ወደ ሰማይ እንደሚነጠቅ እንደዚህ በድንገት እንደሚነሳ እግዚአብሔር ከላይ ላይ ከህይወቱ ላይ ሸክም ሆኖ የቆየውን ነገር አነሳለሁ አለ።
አሜን።
አነሳለሁ አለ።
አሜን። አሜን።
ምንድን ነው እሱ ላንተ? ወንድሜ ነው።
አዎ።
ታናሽክ ነው።
ታናሽ።
አሁን ለእናንተ ቤተሰብ በሙሉ ፈውስ ይሁን።
አዎ።
የሚያናውጣችሁ ዋጋ የሚያስከፍላችሁ ከአንደኛው ላይ ሲሰበር ወደ ሌላኛው የሚመጣ ይሰበር።
ይሰበርልኝ በልጁ በኢየሱስ ስም አዎ።
ይሰበራ። ይሄ መንፈስ እንዲሰበር ይሄ ጊዜ ነው።
አሜን።
በእናንተ ቤት ላይ የሚሰዋ፣ የሚላክ፣ የሚደገም፣ የሚቀለብ አውሬውን እግዚአብሔር በዚህ ማታ ገድሏለሁ አለ።
አሜን።
ገድሏለሁ አለ።
አሜን።
አሁን አንተ ለራሴ ብቻ ብትኖር አንተም ብዙ ደረጃ ትደርሳለህ። ያ ሲቸገር አትወድም፣ ያ ሲራብ አትወድም፣ ያኛው ሲያጣ አትወድም።
እውነት። እውነት።
በቃ ያለችውን እንዲህ አድርገህ አንተ አንተ ነህ፣ ብትን አድርገህ አንተ አንተ ነህ።
አዎ።
ለዛ ሰው አንተን አለው አያስነቃውም እንጂ አራ ይላል። አንተ ግን ከተቀመጠ ሰው አትሻልም።
እውነት ነው።
ብዙ ነገር እናንተን እስርስር አድርጓል። ቅድም እሱን ተነስል ዘር ለመቆጣጠር ዘራችሁን ወክሎ አብርሃም በሚል ስም የሚሰራ መንፈስ አየሁ።
አባቴ።
አባቴ ነው።
Wow!
ያንተ ዘር ያንተ ቤተሰብ በደጋሚዎች ሰንሰለት አይታሰርም። በጥሰ የምትባረክበት ዘመን ደርሷል። በጥሰ የምትገለጥበት ዘመን ደርሷል። Overflow ያላችሁ ዘራችሁ ከመተተኞች ሰንሰለት ነፃ እየወጣ ነው። ውሰድ። እናንተን አስሮ ዝቅ አድርጎ በሁሉ ነገር ወደኋላ ቀርታችሁ እንዲህ ትብትብ አድርጎ እናንተን አጎሳቁሎ መዘነጥ የሚፈልግ ሰው አለ። እሱ የሚሰዋለት አውሬው ሞቷል።
አሜን።
ለአውሬ መስዋዕት አቅራቢውንም እግዚአብሔር ገደለው።
አሜን።
ከዛሬ ጀምሮ በጤና መኖር ይሆንላችኋል። በሰላም ወጥታችሁ በሰላም መግባት ይሆንላችኋል።
አሜን።
Curse ሰብሬያለሁ። ከልጅነቱ ጀምሮ ጌታን የሚፈራ ልጅ ነው። ግን እንደ ሰካራም ሰይጣን ዋጋ እያስከፈለ ነው።
አዎ።
ዋጋ እያስከፈለ ነው። እሱም ደግሞ በግሉ አንድ ጣውላ የሚሰራ ሰው በግሉ እሱ ላይ ያስደገመው መንፈስ ያለው የተኛውንም ይሁን እግዚአብሔር ዛሬ ሰብስቦ ያደቃል።
አሜን።
መስፍኔ ማን ነው?
እሱ ያውቃል።
አንሳው እስቲ።
ስለቆየ።
አባ መስፍኔን ታውቋለህ?
አዎ አውቃለሁ።
በምንድን ነው የምታውቀው?
አብረን እየሰራን ነበረ።
እየሰራችሁ ነበረ።
እሱን እያሰራ ነበረና
እሱ ኃላፊ ነው። ይሄ
አንተ ኃላፊ ነህ። አንተ ቀጥሬ ነው እሱን የምታሰራው?
አዎ።
አንተ በታች ሆኖ ነው የሚሰራው መስፍኔ?
አዎ።
አሁን በኢየሱስ ስም ከዛም ከዚህም በላይ ላይ የተጫነው ተራገፈ።
አሜን።
ሞት የተሰበረ ይሆን።
አሜን።
ተሰበረ።
አሜን።
ከአጭር ጊዜ በኋላ አሁን መኪናም የለም የሆነ ነገርም የለም። በቃ ዝም ብሎ የሆነ መጠለያ ብቻ። አሁን ደግሞ ለአንተ መኪና ሰጠው።
አሜን።
እ?
አሜን።
መኪና አንድ ሰው መኪና ገዛ፣ መኪና ገዛ። ማሙሽ።
አዎ ስሜ ነኝ። ኦ።
Hey! ውረስ፣ ተቀበል፣ ገቢ አድርገው። በአጭር ጊዜ የሚገርም መኪና ባለቤት።
አሜን። አሜን።
አንተን ወደኋላ እንድትቀር እንደ ልጅ የሆነ በቃ ዝም ብለህ ተከድነህ እንድትቀር ሚለፋ መንፈስ ስላለ እነዚያን ለማበሳጨት እግዚአብሔር በማይቆጠር ነገር ባርካለሁ አለ።
አሜን። ባለቤቴ ዛሬ የምትሄድበት ነቢዩ ጋር መኪናና ሐዋሳ ቤት ነው የምንገዛው ብላ ጽፋ ነው የላከችኝ።
ባለቤቴ።
አዎ።
አሳምሮ አሰማምሮ አሳምሮ አስተካክሎ ነገሬን ውብ አድርጓል ዘንድሮ። የኔ ወንድም ባለቤቲ ዛሬ በምትሄድበት church ነብዩ በሚጸልየው ጸሎት ሐዋሳ ከተማ ቤትና መኪና እንገዛለን አሉ።
አዎ። አዎ ቤት።
ከዛ ከበንሳ በኢየሱስ ስም ጠሯችሁ።
አዎ። አሜን።
እኔ ቤት አልልም፣ ፎቅ ሰጧችሁ።
አሜን።
ከዛሬ ጀምሮ ወጥቴ ተጨምሬ እንጂ ወርዴ አትገኝም።
አሜን አሜን። በኢየሱስ አሜን።
አለሙ።
አያቴ ኤፍሬም ባልጎ አለሙ ነው አያቴ።
አለሙ የአባቴ አባት ማለት ነው። ላንተ ስር መሰረት ላይ የእግዚአብሔር በረከት አለ።
አሜን።
በዘሪ መሃል ዘራችሁ በምድር ላይ ኃያል ይሆናል።
አሜን። አሜን።
አሁን ደግሞ እግዚአብሔር አምላክ አንደኛ በዘር የመጣ አንድ በረከት ያለው በኢየሱስ ክርስቶስ ስም ከአያቲ ከቅድመ አያትም በረከት አለ።
አሜን። አሜን።
አሁን አንተም ጋር በረከት አለ።
አሜን።
ፈረሰኛ ብቻ እኮ ጦረኛ ብቻ አይደለም። እናንተ ጋር ለወንጌል ዋጋ የከፈሉ ሰዎችም አሉ። በአንተ ዘር ምድረ በዳ ላይ ወንጌል የሰበኩ ሰዎች አሉ።
ትክክል። ትክክል።
አሁን ደግሞ ጌታ የኋላውን የፊቱን ቆጥሮ አንተን በማክበር ልክስ ነው።
አሜን።
እሺ።
አሜን።
ላንተ ከባድ እድል ተዘጋጅቶ ና ተረከብ የምትለው ነገር ብቻ ቀርቶ ተሰርቶ ቁጭ ያለ ጫፍ ደርሶ በአንድ ትንሽ ነገር የተያዘ ነገር አየው። ላንተ እግዚአብሔር ትልቅ ከተማ ላይ ቤት ሊሰጥ ነው። ትልቅ ከተማ ላይ ቤት ሊሰጥ ነው።
አሜን።
ይኸው እኮ ጫፍ ደረሰ። አንድ ፍርማ ቀርታለች።
ይችላል።
ማተን ልምታ ዛሬ።
አሜን።
ማተን ልምታ።
አሜን።
ማተም ይመታ።
አሜን።
ለአንተ መኪና፣ ለአንተ ደግሞ
አሜን።
አሜን። አሜን። በኢየሱስ
ማንም ሊከለክል አይችልም።
አሜን።
እዚህ ደግሞ ሁለት ጎንን የሚፈልግ spirit አለ። አሁን ተንከባለለ።
አሜን። አው ሰሞኑ እንደው አጋጣሚ ኬሚስትሪ ላሰራ ብዬ ነበረ።
እሺ።
እዛ የ normal ሰው ውስጥ ያለው ስብ ስብ 200 ነው፣ ግን ከዛ 60% ጨምሯልና እንደዚህ ብሎ ከሐኪሙ የተነገረኝ እንደዚህ ነው።
እሺ እሺ ከሐኪሙ?
አዎ፣ ያው ከዶክተሩ እንደዛ ነው የተነገረኝ እና አመጋገብን አስተካክል ነው ያሉት። ብዙም የሚከፋ አይደለም፣ ግን እሱ ደግሞ በበዛ ቁጥር ወደ ደም ግፊት ስለሚሄድ በዚህ አካባቢ አስተካክል ብለው ነበር። እግዚአብሔር የምለውን ደግሞ ከእግዚአብሔር ነቢይ እሰማለሁ ብዬ ነው ወደዚህ የመጣሁት።
እኔ ደግሞ ጸልዬ መፈወሱን አሁን ስላረጋገጥኩት ቁርጥ ቁርጥ ብላ ሌላው ነው። ቀለጠ።
አሜን።
ቀለጠ።
አሜን። በኢየሱስ አሜን።
ቀለጠ። ቀለጠ።
አሜን።
በኢየሱስ ስም ተራገፈ።
አሜን።
ትውልድ ሀገር የት ነው?
ወላይታ።
ወላይታ። ግን እንዲህ ለእናንተ የሆነ በቅርብ ርቀት ሶርሳ ከሚል ስም ጋር በቅርብ ርቀት በትውልድ ሀገሪ አንድ የሚሰራ አሰራር አየው። እነሱ የዘረጉትን የጥንቱንም ያውኑንም ሰውየው ሞቶ መንፈሱ ያልሞተበትንም በኢየሱስ ስም ቆርጫለሁ።
አሜን። አውቀዋለሁ። ትክክል። ሰውየው አጋጣሚ ያው የእነሱ ቤተሰብ በብዛት በኦርቶዶክስ ሃይማኖት ነው የሚከተሉት።
እሺ።
በዛ በሃይማኖታቸውም አይጸኑም።
ማን ይባላል?
ሶርሳ ካላቸው ነው የሚባለው።
ደርሰን ደርሰን እንሰብራለን። በተለይ ከእናንተ ቤተሰብ ወንድ ወንድ እንዲጎዳ፣ ወንድ ወንድ ሰዎች እንዲታመሙ፣ እንዲሞቱ ከዛ ቤት የተዘረጋ መንፈሳ ያለው ቆርጭ ያለው ሰብር ያለው ነፃ መውጣት ሆነላችሁ።
አሜን። አሜን። በኢየሱስ አሜን።
ጠጣ። አሁን ምንድን ነው የሚያምክ?
ራሴ።
ራስህ።
አዎ።
አሁን ደህና ነህ።
ደህና ነኝ።
ከዛሬ በኋላ ጠንቋዩን ራስ ታሳምማለህ።
አሜን።
ኃይል አረፈ።
አሜን።
ፈውስ አረፈ።
አሜን።
ታምራት አረፈ።
አሜን።
ድንቅ ነገር የሚጠራ የመንፈስ ቅዱስ ኃይል አረፈ።
አሜን።
ከሰው ደም ጋር የተገናኘ ነገር በህልም ያየ ሰው አስቸኳይ ነው መልእክቱ፣ serious ነው። እሺ ነይ ብድግ ብለሽ ምንድን ነው ያየሽው?
በህልም አዎ።
የሰው ደም አይተሻል? ምን አይነት ደም ነው ያየሽው?
ቢላ ይዟል፣ እንዲህ ብዙ ቢላ።
እሺ።
ከዛ ሌላውንም ደግሞ እኔን ሊቆርጥ ከኋላ ሸግጧል። ከዛ ይሄንን ቢላ ከእጁ ተቀበልኩት። ተቀበልኩትና ይሄንንም ወሰድኩበትና እሱ እኔን ሊቆርጠኝ ስል እኔ ቀድሜ ለካ መጀመሪያም ቆርጬ ነበረ። ከኋላም ቆረጥኩኝ በጣም።
መልስሽም ቆረጥሽ።
አዎ። ከዛ ልጅ ነገር ሲሆን እኔን ሊከሰኝ ደግሞ በጣም በቃ ቁስል አለው። ወደ ሌሎቹ እኔን ሊከሰኝ ስሮጥ እና በቃ እና በቃ ብዬ መልሼ የሚያውቅ ሰው መሰለኝና እያባበልኩት ነበር። ይህንን አየሁት።
በጣም በሚገርም ሁኔታ ከቤተሰብ ከስጋ ዘመድ የሚደገምብሽ መንፈስ አያለሁ። ከስጋ ዘመድ ከቅርብ ሰው የሚደገምብሽ መንፈስ አያለሁ። አንቺ ታመሽ አታውቂም ብዙ፣ ግን አሁን እየሞከረሽ ነው ጤንነትሽ ላይ።
አዎ፣ ታምሜ አላቅም። አሁን አለብኝ።
አሁን አለብሽ።
አዎ።
በፊት ታመሽ አታውቂም።
ምንም።
ረጅም ጊዜ ህመም ምን እንደሆነ አታውቂም።
ምንም ምን ህመም የተባለ አላቅም፣ ግን አሁን ህመም አለብኝ።
አሁን ህመም አለብሽ።
ሰውነቴ በሙሉ።
አዎ፣ በጣም በስጋ ቅርብ ሰው ሲያስደግምብሽ አየሁ። አንቺ አሁን ከዚህ ወደ ታች እዚህ አካባቢ እ?
አዎ፣ ልክ ነው። አዎ።
ልክ አይደለም፣ ያምሻል።
አዎ፣ ያመኛል።
ቀዶ ጥገና እንድትደረጊ ተደግሞብሻል።
ልክ ነው። ብር አጥቼ ነው እንጂ እንዴት ልሁን ጌታ ሆይ፣ ብርም የለኝም፣ ሕክምናም ሄጄ በምንም በጸሎትም በምንም አጣው። እንዴት ልሁን ብዬ ግራ ገብቶኝ ነው ያለው።
ታይተሻል ግን ሐኪም ቤት?
አልታየውም።
ምን እንዴት ነው የሚያምሽ?
ያመኛል። በቃ የሆነ ፈሳሽ ነገር ከኔ ላይ እንደ መግል ሆኖ ይወጣል። አንዳንዴ በቃ እንደ ረጅም መንገድም ስራ ሰራለሁ። በሚሄድ ሰዓት ይሄ መግል በቃ በጣም እንትን ሽታም አለው። በቃ መግሉ መልኩን ይቀይራል። ሌላ ጊዜ ደግሞ ወተት መስሎ ትኩስ በቃ እንደዛ አይነት ነገር
ያምሻል። ላንቺ የተሰራ መንፈስ ቀጥታ ካንሰርን እየጠራ ነው። እኔ ደግሞ ዛሬ dismiss አደርጋለሁ።
አሜን።
በጣም በሚገርም ሁኔታ እያስደገመብሽ ነው። በዚህ 4 ወር በሚሆን ጊዜ ሁለት ጊዜ ጠንቋይ ቤት ያቀረቡትን መስዋዕት አየው። በዚህ ምክንያት ያንቺ ጤንነት ወደ ሌላ አቅጣጫ ሄዶ ካንሰር አለብሽ ተብለሽ ተስፋ ቆርጠሽ እንድትሞቺ የተደገመብሽ መንፈስ አየው። አንደኛ ይሄ ጤና ብቻ አይደለም። ከ2 ዓመት ወደዚህ ገንዘብ በእጅሽ አይቀመጥም።
በቃ
እጅሽ ባዶ እየሆነ መጣ።
እየሆነ መጣ።
ከዛም ከዚህም ብለሽ ከሰውም ሰብስበሽ ስራ ትጀምሪያለሽ። እንደገናም ይከስራል፣ ይጠፋል፣ በእጅሽ ያለው ይበተናል።
ይጠፋል። አሁን ራሱን እንደ ምስክርነት ልናገርና ከትላንት ወዲያ እኔ ሞያሌ ነው የምሰራው። አንዳንዴ ዲላም አስረክባለሁ። እስከዚህ እመጣለሁ። ቤቴ እኔ ያለሁት ይርጋ ጨፌ ነው። የተወለድኩትም ይርጋ ጨፌ ነው። ከዚህ በፊት ደግሞ እዚህ ሲኖር እዚህ church እቀመጣለሁ። አሁን በቅርቡ ከትላንት ወዲያ አንድ በቃ በረራ ወጥታ ያለኝን ጥቅም የሚመጣውን በቃ ምንም ለፋለው እንጂ የሚመጣውን ጥቅም እኔ ተደስቼ ለመውሰድ ስል fail ነው የሚያደርግብኝ።
ይወሰዳል።
ሁሌ ይወሰዳል። አዎ፣ በቃ ግራ ተጋብቼ ዛሬ እንደውም መጨረሻ ጌታ ምንሻ ይህን ስራ ከእኔ ላይ ወይ ለእኔ ምንድን ነው የምትሰጠኝ እያልኩኝ።
በመንፈሴ አስራት የሚል ስም አየው። ምንድን ነው የሚያገናኝሽ?
አስራት በፊት እኔ ጋር ነበረች።
አንቺ ጋር ነበረች።
ሰራተኛ የነበረች። አዎ።
የአንቺ ሰራተኛ።
አዎ።
አሁንስ?
አሁን የለችም።
የለችም።
አዎ።
ከባድ ድግምት ነው የተሰራብሽ። ቢበዛ አንቺ ሂዳር ሳያልቅ ነው የምትሞቺው።
ትሞቻለሽ የሚል ህልም ራሱ ሁሌ ነው የማየው። በቃ ትሞቻለሽ፣ የሞቱት የመጡ ይከሱኛል።
በህልም ትሞቻለሽ ይላል።
አዎ።
አስራት ከአንቺ ጋር ስትኖር ነበረች፣ አሁን ወጣች።
አዎ፣ ቆይታለች። እዚህ ነበረች፣ እንደውም ሐዋሳ ነበረች። ሐዋሳ አንድ ላይ የኖርን ነበረ አስራት ጋር። ከዛ ቤት ውስጥ የሆነ ችግር ስትፈጥር መለስኳት። ተለያይተን እስከዚህም እኔም ወደ አገር ቤት ገባው። በዛ የተነሳ case ማለት ነው።
Okay፣ በቃ መሀል ላይ ያለው ይቀመጥ።
አዎ።
ፈውስሽን ተቀበይ።
አሽ።
ምንም ያርጉ ምንም ያምጡ፣ እነሱ የሚዘሩትን የኔ ጌታ በሚነቅል ክብር በቤታችሁ ይገለጣል። እነሱ የሚያመጡትን እርግማን በሚሰብር ክብር እግዚአብሔር እጁን ይገልጣል። አሁን ጨለማ ከህይወታችሁ ላይ ተገፈፈ። እኩል ከእሷ ጋር ነገር ሁሉ ፈውስ፣ ደስታ፣ ሌላ በረከት ሆኖ የምታገኙ በጣም ብዙ ሰዎች እዚህ አላችሁ።
አሜን።
እርግጠኛ ነኝ በሚመጣው ዘመን እግዚአብሔር የእናንተን ስም ገናና ያደርጋል።
አሜን።
ድግምት ለቃትች ፍረስ። የበረሃ እባብ ማህፀኗ ላይ ቁጭ ያልክ ውጣ፣ እሳት አድርጌያለሁ። ምን ልታረጋት ነው?
ኪዳን ገብቻለሁ።
ምን አይነት ኪዳን?
እንዳለቃት እሷን አልተዋትም።
አተዋትም?
ኧረ አልተዋትም።
ምን ለማድረግ ነው ኪዳን የገባችሁት?
እሷን ሳልገድላት።
እሷን ሳትገላት?
አዎ።
በኢየሱስ ስም ኃይልን መትቻለሁ። አሁን ሁሌ 6 ሰዓት ሲሆን ቀለብ የሚሰጠው እባብ ያለው እሳት አዝዣለሁ። እ?
እንዴት አድርጌ አልችልም፣ አልችልም።
ልትለቃት?
ኧረ በስመ አብ፣ ኪዳን አለባት።
ምን አድርግ የሚል ኪዳን ነው ያለ?
ቃል ኪዳን አለባት።
ምን እንድትሆን?
እንዳለቃት።
እንዳትለቃት።
አዎ።
ምን አድርግ ተብሌ ነው የመጣው?
እኔ ለእሷ መኖር አልችልም።
ማን አንተ ማትለቃት?
ዘንዶ ነኝ፣ በቃ ዘንዶ ነኝ።
ዘንዶ?
አዎ።
ምን ትሰራለህ?
ምጥጥ አድርጊያታለሁ እሷን።
ምጥጥ?
አዎ።
እንዴት ነው ምጥጥ?
ወዝ የላትም።
ወዟን በልታል?
አዎ።
ወዛችሁን የበላ ዛሬ ይበላል።
በረከታችሁን የበላ ዛሬ ይበላል።
ልጅ ነበረች፣ አስረጃት። እኔ ምጥጥ እያደረኩ ደሟን እየጠጣ አስረጃት።
አስረጃት።
በረከቷን በለት፣ በጣም በረከት አላት። እንዳታገኝ አደረግኩ። አገኘው ብላ ተደስታ ስትሄድ እኔ መንገድ ላይ ሳብ አድርጌ የብልት ልፋት ላይ እንድትቀር።
በእናንተ ያሰርተው ማንም ባለጠጋ ባለሀብት አይባልም። እናፈርሳለን፣ እንገለብጣለን።
ትለፋለች፣ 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 በረከት ታገኛለች። ለእኛ ነው የምታመጣው።
አካውንቷን እንዴት ነው የምትይዙት?
አካውንቷን ቁጥሯን እናውቃለን።
ቁጥሯን ስለምታውቁ ምን አደረጋችሁ?
ቁጥሩ ላይ ነው እኛ የምንሰራው።
ቁጥሩ ላይ?
አዎ።
የማ አካውንት ነው ዛሬ የምንለቀቀው? በአካውንታችሁ ላይ ተጽዕኖ የፈጠረ አውሬ አሁን ይሞታል። በኢየሱስ ስም ዛሬ ቃል አወጣው። በኢትዮጵያ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ በኤርትራ ያላችሁ በእናንተ አካውንት ላይ ጭንገፋን የሚያበዛ አውሬ አሁን ይሞታል። ዘንዶ አሁን ይሞታል። ከዛሬ ቀን ጀምሮ በእጃችሁ ያለው ጥቂቱ ነገር እየበዛ ይሄዳል። በአካውንታችሁ ያለው ጥቂቱ ነገር እየበዛ ይሄዳል። አሁን የእሷን ብቻ ሳይሆን የዚህን ጉባኤ ይህንን ፕሮግራም በዚህ ቴሌቪዥን የሚከታተሉ ሰዎችን በረከት አሁን በል የጮክ ከላዩ ላይ በል። አሁን በኃይለኛ ድምፅ ሶስት ጊዜ ጮሄ ባስደገሙ ሰዎች ላይ ሄደ ግባ። ሁለት፣ የመጨረሻ አስደጋሚዎቹ ላይ ግባ ሄደ። ሃሌሉያ! ና ታውቃታለህ? እሷን?
በአይን አውቃታለሁ።
በአይን ታውቃታለህ?
አዎ።
የት ነው የምታውቃት?
ሞያሌ ነጋዴ ነኝ።
ሞያሌ እ እሷ ላይ በተደገመበት ቤት ነው አንተም ላይ የተደገመው። ከሱዳን ከሶማሊያም ያምጡ፣ እኛ ጋር ዱቄት ይሆናል። ና ከዛሬ ጀምሮ ተሳክቷል።
አሜን።
ደህና ነሽ?
ደህና ነኝ።
ሁሉ ሰላም ነው?
ሰላም ነው።
በሽታ የለብሽም ከዛሬ ጀምሮ። ጽድት ብለሽ ተፈውሰሻል።
አሜን።
ማንም ያንቺን ሞት አይሰማም።
አሜን።
እንዴት ነው የሚሰማሽ ነገር አለ አሁን?
Amma homaan dhaga'amu.
እ?
Homaan dhaga'amu.
ደህና ነሽ?
Nagaa.
በጣም ብዙ እድሜ ትኖሪያለሽ። አንድ በሚያስፈልግ ነገር ሁሉ ከዛሬ ጀምሮ እግዚአብሔር ይባርክሻል።
አሜን። አሜን።